እግዚአብሔር አንዳንድ ጊዜ ሁኔታዎቻችሁን ይቀይራል። ከሁሉ በፊት ግን መጀመሪያ ሁኔታዎቻችሁን ከመቀየሩ በፊት እናንተን ይቀይራል። ዙሪያችሁ ያለው ድምፅ ሳይሆን ከሰማይ የሰማችሁት ድምፅ እሱ ልክ ነው። ሰዎች ለሚያዩት ነገር ሳይሆን እግዚአብሔር ላለላችሁ ነገር አሜን በሉ። ዮሴፍን አስቸኮሉት እንደሚል አንድ ሰው ከእግዚአብሔር ሰረገላ ጋር ተገናኘ። ቸኩለህ ትባረካል። የሚያስቸኩል ማንም የማያዘገየው፣ የሚያስቸኩል ማንም የማያስረው፣ የሚያስቸኩል የሚያፈጥን፣ የሚያስቸኩል የትኛውም አይነት ሕግ የማያቆመው፣ የማይገባበት ቦታ የሚያስገባ፣ የማይደረስበት ቦታ የሚያደርስ፣ የማይኬድበት ቦታ ላይ የሚያስኬድህ፣ በምንም የማታገኘውን የሚሰጥ የሚያስቸኩለው ድምፅ አሁን ተለቀቀ። የሆነ ሰው ራሱን በሚቀጥለው ዘመን ላይ ያልተጠባበቀው ከፍታ ላይ አገኘው። ከህልም ጋር የማይመሳሰል፣ ካየሽው ጋር የማይመሳሰል፣ ከተነገረ ጋር የማይመሳሰል ሰፈር ዛሬ በኢየሱስ ስም አበቃለት። ዛሬ እግዚአብሔር አምላክ ያንተን ጉዳይ ሊቀይር፣ ያንቺን ጉዳይ ሊቀይር አምጥቶሻል። This is the day። የቀደመ ማንነትህን በሌላ አዲስ ማንነት፣ የቀደመ ሁኔታህን በሌላ ገጽ እግዚአብሔር ይቀይራል። ለውጡም ካንተ ይጀምራል በሉት። ታውቃላችሁ፣ እግዚአብሔር አንዳንድ ጊዜ ሁኔታዎቻችሁን ይቀይራል። ከሁሉ በፊት ግን መጀመሪያ ሁኔታዎቻችሁን ከመቀየሩ በፊት እናንተን ይቀይራል። እና በአንድ ወቅት ላይ I just እንትን አንድ article አነበብኩኝ። ያነበብኩት article ላይ አንድ ሰው እግዚአብሔር ሆይ በቃ ሁሉ ነገር እንዲቀየር እፈልጋለሁኝ፣ ሁሉ ነገር እንዲለወጥ እፈልጋለሁ ብሎ ከጌታ ጋር ለረጅም ጊዜ ጸለየ፣ ለረጅም ጊዜ ቃተተ። ከዛ በኋላ እግዚአብሔር አምላክ ለዛ ሰው ተገለጠለትና እንደዚህ አለው፣ ስማኝ አለው፣ የሚሆነው አንድ ነገር ነው እና እዚህ አካባቢ ላይ ያለውን ይሄንን ትልቅ ቋጥኝ ድንጋይ ዝም ብለህ ግፋ አለው እና እየገፋህ ጠብቀኝ አለው። ሰውየው ታዘዘ፣ እግዚአብሔር ያለው ነገር ስለሆነ ያንን ትልቅ ቋጥኝ ድንጋይ እየገፋ አንድ ወር አለፈ። አንድ ኢንች አይንቀሳቀስም። የሚያዩት ሰዎች ሁሉ እያላገጡበት ነው። እና ምን እያረክ ነው ሲሉት እግዚአብሔር አዞኝ የጠየቅኩትን ጥያቄ ለመመለስ ሲመጣ ለለውጥ ያለኝን ልብ ስነግረው ይሄንን ግፋ ብሎኝ ሄደ እና እሱን ታዝዤ እየገፋው ነው። ሰዎች እየሳቁ እብድ እያሉት ይሄዳሉ። ችግር ያለበት እያሉት ይሄዳሉ። 2 ወር አለፈ፣ 3 ወር አለፈ። ነገሮች በዚህ መንገድ ረጅም ጊዜ ሄዱ። ከዛ በኋላ ሰውየው frustrate እያደረገ መጣ። በውስጡ ድምፅ ሰምቻለሁ፣ እግዚአብሔር ተገልጦ ነው ለውጥ እፈልጋለሁ ስለው ይሄን ቋጥኝ ግፋ ያለኝ፣ ግን ለውጥ የለም። እኔም ሳየው ሰዎቹ ልክ ናቸው ማለት ነው። እኔም ጋር የነበረው ጥርጣሬ ለካ ሰዎቹም የሚሰድቡኝ ልክ ናቸው። እግዚአብሔር ሲያጃጅለኝ ነው። ምንም የተለወጠ ነገር የለም። ሰዳቢዎቼ፣ ነቃፊዎቼ እነሱ ልክ ሳይሆኑ አይቀሩም እያለ እያሰበ እያለ ያ እግዚአብሔር የመጀመሪያውን ቃል የሰጠ እግዚአብሔር እርሱ ተመልሶ መጣና እንዴት ነህ አለው። እግዚአብሔር ሆይ አለ በብዙ ብስጭት፣ አንተ ለውጥ እፈልጋለሁ ለውጠኝ፣ ሁኔታዬን ለውጥ ስልህ ይሄን ቋጥኝ ግፋ ብለኸኝ ሄድክ። ይሄውና ሰዎች ሲሳለቁብኝ አልመጣህም፣ ሲሰድቡኝ አልመጣህም። ለውጥ ለሌለው ነገር የእብድ ድምፅ ሰምቶ እንደ እብድ እንዲህ እያደረገ ሲሉኝ አልደረስክልኝም። ሁሉ ነገር በዚህ ሁኔታ ውስጥ ነው ያለፈው። አሁንም ያለ ለውጥ አንድ ኢንች እንኳን ይሄንን ቋጥኝ አላንቀሳቀስኩኝም። ለሰዳቢ አሳልፈህ ሰጠኸኛል። ልክ ብዙዎቻችን እንደምንለው ለመንኩ፣ ጸለይኩ፣ አገለገልኩ፣ በፊት ተጋው፣ ምንም ለውጥ የለም። የተረፈኝ ስድብ ነው፣ የተረፈኝ ነቀፋ ነው፣ የተረፈኝ መሳደድ ነው፣ የተረፈኝ ማላገጫ መሆን ነው እንደምንለው ሁሉ ልክ ያም ሰው እንደዛው አለ። አንድ ነገር ልንገራችሁ ወገኖች ሆይ፣ እግዚአብሔር ለማላገጫ አሳልፎ አይሰጣችሁ። ዙሪያችሁ ያለው ድምፅ ሳይሆን ከሰማይ የሰማችሁት ድምፅ እሱ ልክ ነው። ለማን ነው ይሄንን የምናገረው? ዙሪያችሁ ያለው ድምፅ ሳይሆን ከሰማይ የሰማችሁት ድምፅ እሱ ልክ ነው። እግዚአብሔር እንደዚህ አለው፣ አንተ ሰው አለ፣ የበዙብህ ድምፆች አንዱን ድምፅ አስረስተውሃል። የከበቡ ድምፆች ከሌሎች ድምፆች በልጠውብሃል። ነገር ግን አንድ ነገር ልንገርህ፣ እኔ ቋጥኙን አንቀሳቅስ አላልኩህም፣ ግፋ ብቻ ነው ያልኩህ። ግፋ ነው ያልኩህ። አንቀሳቅስ፣ አንድ ኢንች ዞር አርግ፣ ገፋ አርግ አላልኩህም። ያልኩህ ግፋ ብቻ ነው ያልኩህ። ያልኩህም ብቻ ብትሰማ ብታደርገው ኖሮ ለውጥህን ታየዋለህ እና ምንድነው ለውጤ ሲለው ወደ ውጭ አይደለም ለውጥህ፣ ወደ ራስህ ነው ለውጥህ አለው። ተመልከተው ትናንት የነበረህን ጥንካሬ፣ ተመልከተው ትናንት የነበረህን ጡንቻ። ዛሬ ቅርጽህ ተቀይሯል፣ ጡንቻህ ጥንካሬ ተቀይሯል። እኔ ከሁኔታው በፊት አንተን መቀየር ስለፈለኩኝ ነው እና አንተን በመታዘዝ መቀየር ስለፈለኩ፣ እንድትታዘዝ፣ ለድምፄ እውነተኛ ቅን እንድትሆን፣ ከውጪ ሳይሆን ከኔ እንድትሰማ፣ ከዙሪያ ሳይሆን ከኔ እንድታደምጥ ስለፈለኩ ነው አዝዤ የሄድኩት አለው። አሁን ለውጥ በአንተ ህይወት ሆኗል። በሰውነትህ አንድ፣ ሁለት፣ በውስጥህ መታዘዝ በመቻልህ፣ ድምፄን በመጠበቅህ፣ የብዙዎች ድምፅ ሳይሆን አንዱን የኔን ድምፅ አሸናፊ አድርገህ በመውሰድህ ተለውጠሃል። ከዚህ የጀመረ ለውጥ ሁሉ ቦታ ላይ ይደርሳል አለው። ዛሬ አንድ ነገር ልንገራችሁ ወገኖቼ ሆይ፣ ሰዎች ለሚያዩት ነገር ሳይሆን እግዚአብሔር ላለላችሁ ነገር አሜን በሉ። ለሚላችሁ ነገር ሳይሆን አንዱ ለነገራችሁ ነገር መታዘዝ ይሁንላችሁ። ለውጥ ከዚህ ነው የሚጀምረው፣ ከውጭ አይጀምርም። ሌላውማ ይሰድብሃል፣ ይሰድብሃል፣ ይሰድብሃል። ሌላው ያንጓጥጥብሃል፣ ሌላው ያሾፍብሃል። አይገባውም አንተና እግዚአብሔር ያወራችሁት አይገባውም። አንቺና እግዚአብሔር የምትነጋገሩት ያሳለፍከው ጉዳይ አይገባውም። ምን እግዚአብሔር ሊሰራ እንዳለ በሕይወታችሁ የማይገባው ብዙ ድምፅ አለ። ነገር ግን አንዱ ድምፅ እርሱ እውነት ነው። የሰማዩ ድምፅ እውነት ነው። በል እባክህ እስኪ ቀኝ እጃችሁን አንሱና የሰማዩ ድምፅ በሉ እውነት ነው። የሰማዩ ድምፅ አሸናፊ ነው። የሰማዩ ድምፅ ትክክል ነው። ከሰማይ የሰማሁትን በዙሪያዬ ባሉ ድምፆች አልቀይረውም። ማን ነው አንድ ሰው አሜን የሚል? የቀደመ ሰው ለእግዚአብሔር ክብር ያምጣ በእልልታ። እስቲ አጠገባችሁ ያለውን ሰው ላትወርድ ወጣህ በሉት። አየየየየየየየየ በዚህ ድምፅ አይደለም፣ ላትወርድ ወጣህ በሉት። ቸኩለህ ትወጣለህ፣ ቦታህ ላይ ትገባለህ። ዮሴፍን አስቸኮሉት እንደሚል አንድ ሰው ከእግዚአብሔር ሰረገላ ጋር ተገናኘ። አንድ ሰው ከእግዚአብሔር ዓለም ዝግጅት ጋር ተገናኘ። ሜሬሬሴብራሪያ ሳዶ አንድ ሰው እግዚአብሔር ካየለት ነገር ጋር አላየሁትም። እጅህን አንተ የሚቀበል እጅህን የሚቀበል እጅህን አላየሁትም። በኢየሱስም ቸኩለህ ትወጣለህ፣ ቸኩለህ ትባረካለህ። የሚያስቸኩል ማንም የማያዘገየው፣ የሚያስቸኩል ማንም የማያስረው፣ የሚያስቸኩል የሚያፈጥን ማንም የማያቆመው፣ የሚያስቸኩል የትኛውም አይነት ሕግ የማያቆመው፣ የማይገባበት ቦታ የሚያስገባ፣ የማይደረስበት ቦታ የሚያደርስ፣ የማይኬድበት ቦታ ላይ የሚያስኬድህ፣ በምንም የማታገኘውን የሚሰጥ የሚያስቸኩለው ድምፅ አሁን ተለቀቀ። አንድ ሰው እጁን ያንሳና እቸኩላለሁ በለኝ እባክህ፣ አልዘገይም በለኝ እባክህ። የእግዚአብሔር ጉብኝት፣ የእግዚአብሔር ጉብኝት። አጠገብ ላለው ሰው ንገሩት፣ ቃል መጣ ዛሬ በሉት። ይሄ ቃል እስር ቤትህን ፈቶታል በሉት። ከፍቶታል በሉት። ከፍቶታል፣ ከፍቶታል። እስር ቤትህ ከዚህ በኋላ ያንተ አይደለም በሉት። ያንተ አይደለም። ህልም ስትፈታ የኖርክበት ቦታ አሁን ተፈታህበት። የታል ስትል የኖርክበት ቦታ አሁን አገኘህ። አሁን የእግዚአብሔር አጀንዳ መጣ። አሁን የእግዚአብሔር ምክር መጣ። በዛ በለመድከው ቦታ አትገኝም። በለመድከው status አትገኝም። ህልም እየመጡ ያስፈቱት የነበረ ዮሴፍን የለመዱት ሰዎች፣ easily access ያደርጉት የነበሩ ሰዎች፣ ከዛ በኋላ የራሱን ያገኘው የት ነው? ቤተ መንግስት ነው። ራሱን ያገኘው ከፍታ ላይ ነው። የሆነ ሰው ራሱን ያልተለመደ ቦታ ላይ ያገኘ።
የሆነ ሰው ራሱን በሚቀጥለው ዘመን ላይ ያልተጠባበቀው ከፍታ ላይ አገኘው። ለማን ነው እየተነበይኩ ያለሁት? እኔ ነኝ የሚል እጁን አንስቶ ወሰድኩት ይበል። አሜን በልና ውሰደው፣ ውሰድልኝ ይሄንን ትንቢት። አሜን የሚል አገኘዋ። You know ጉብኝት ሲመጣ በሉት፣ አዎ ጉብኝቱ በሉት፣ ከተለመድክበት ቦታ ይገላግልሃል በሉት ባካችሁ። እኔ ብዙ ሰዎች ከብዙ ስፍራና ከተለመዱበት ቦታ ሲለዩ ሲርቁ አየዋቸው፣ ሲርቁ አየዋቸው። Easily ታውቃለህ፣ መጥተው ዮሴፍ ይሉታል። ዮሴፍ ና ና፣ ዮሴፍ ዛሬ ህልም አይቼ ነበር፣ ትፈታለህ አይደል? እስኪ ንገረኝ ይሉታል። አንዳንዱ ለ mood፣ አንዳንዱ የእውነት ያስፈታዋል ዝም ብሎ። ከዛ በኋላ ያንተ እንደዚህ ነው፣ ያንተ እንደዚህ ነው ይላል። በቃ እስር ቤት ነዋ፣ ሰፈራቸው ነው፣ ጓደኛቸው ነዋ። አንዳንድ ጊዜ አያችሁ ቃሉ እስኪመጣ የሁሉ friend ነው የምትሆኑት። ቃሉ ያኛው ቃል እስኪመጣ ድረስ ሁሉ friend ያደርጋችኋል፣ ሁሉ ይሰድባችኋል፣ ሁሉ mood ይይዝባችኋል፣ ሁሉ ይንቃችኋል። ከዛስ ዮሴፍዬ እንዴት ነህ? ጆሲ እንዴት ነህ? አዎ በዚህ አሁን ለነገሩ እኮ አለቃ ነህ፣ አይዞህ አለቃ ነህ። እስር ቤት ላይ አይደለም እግዚአብሔር አምላክ ስነግስ ያሳየኝ ይላቸዋል። ነገር ግን ያለው እስር ቤት ነው። ያየሁት እኮ ሌላ ቦታ ነው። እሱ ግን የሚከሰሰው ሌላ ቦታ ነው። እሱ የታሰረው ሌላ ቦታ ነው። እሱ የተያዘው ሌላ ቦታ ነው። ያየው ህልም ሌላ ነው። የማይመሳሰል ኑሮ አበቃለት። የማይመሳሰል ኑሮ አበቃለት። ከህልም ጋር የማይመሳሰል፣ ካየሽው ጋር የማይመሳሰል፣ ከተነገረ ጋር የማይመሳሰል ሰፈር ዛሬ በኢየሱስ ስም አበቃለት። ምን አለ አንተ ዘግነህ አሜን ብትለኝ፣ አበቃለት። የተለመድክበት ቦታ ላይ አትገኝም፣ አትገኝም፣ አትገኝም። The second word can change your position, your atmosphere, your friendship. They will never see you again in that old previous place. They will never see you again. አየኸው? ሃሌሉያ። ጆሲ ካሳሁን ምናምን ምናምን ካስሽ ምናምን የሚሉ ቦታ ላይ አትገኝም። አየኸው? አትገኝም። እዛ ሰፈር አትገኝም። ከነዛ ሰዎች ጋር አትገኝም። የሆነ ሰው ርቆ ሲሄድ አይቻልም። የሆነ ሰው ርቆ ሲወጣ አይቻልም። የሆነ ሰው ርቆ ሲሻገር አይቻልም። የሆነ ሰው በቅባት ከፍ ሲል አይቻልም። የሆነ ሰው አምልጦ ሲሄድ አይቻልም። የሆነ ሰው የዘመኑ ፊት ሲቀየርለት አይቻልም። ስሙ ሲቀየር፣ status ኡ ሲቀየር፣ ቦታው ሲቀየር፣ friendship ኡ ሲቀየር፣ ኢኮኖሚው ሲቀየር፣ ቅባቱ ሲቀየር፣ ሞገሱ ሲቀየር፣ ውስጡ የተቀመጠውን ነገር የሚፈጽምበት ከፍታ ላይ ሲወጣ እኔ አይቻለሁ። አንድ ሰው አሜን ይበል። እዛ ቦታ ላይ ያዩት ሰዎች የሆነ ቀን ላይ ድንገት አስቸኮሉት ይላል። ሰዓት አያውቅ አባዬ፣ ቀድሞ ደብዳቤ ያልደረሰው፣ ማስጠንቀቂያ ያልደረሰው እንኳን ዮሴፍ የእስር ቤቱ ዋነኛ ካቦ ምን እየተከናወነ እንደሆነ አያውቅም። ምን እየተከናወነ እንደሆነ አያውቅም። መጡ። ዮሴፍ የቱ ነው? ዮሴፍ የቱ ነው? ይሄ ህልም የሚፈታ የቱ ነው? ይሄ ቶሎ ጸጉሩ ላጥ ላጥ ላጥ፣ ልብሱን ቅይር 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 አደረጉና ከዛ በኋላ በሚገርም ፍጥነት ማለት ነው። ያኔ ያለቀሰው አባቱ በሰራው ጥብቆ ቀሚስ ነው። የአሁን ግን ከዛ በኋላስ እስር ቤት ሲገባ ሌላ የእስር ቤት ልብስ ለብሷል። ሲሸጥ ሌላ የባርነት ልብስ ለብሷል። እየለወጠ ዛሬ ይኸውልህ ከአንድ ልብስ ወደ ልብስ፣ ከአንድ ልብስ ወደ ልብስ፣ ከሁኔታ ወደ ሁኔታ እየተቀያየርክ ግን ዋናውን ያላገኘ ሰው አሁን የመጨረሻውን ልትለብሰው ነው። የፍጻሜውን ልትለብሺው ነው። የፍጻሜውን ልትለብሰው ነው። የገዥነት ልብሱን ልትለብሰው ነው። አሯሩጠው ወሰዱትና ዮሴፍ አሉት። ቅሪር ሰውየው ራሱ የእስር ቤቱ አለቃ እያየ ነው። ምን እየተከናወነ ነው ይላል። አዎ ለዘመናት የተጠበቀ ትንቢት፣ ለዘመናት የተጠበቀ ህልም፣ ለዘመናት የተነገረ የእግዚአብሔር አጀንዳ በፍጥነት እየተፈጸመ ነው። ዮሴፍ ያውቃል አያውቅም? ቤተሰቦቹ ያውቃሉ አያውቁም? ማን ያውቃል? የሚያውቅለት እግዚአብሔር ያውቅለታል። ውሁ! አንድ ሰው እስኪ ውሁ! እስኪ አንድ ላይ እስኪ ውሁ! ስሙኝ፣ አያውቅም። He don't know Knows what's gonna be next. And everything was so fast. They are just doing according to the plan of the Spirit of the living God. ቀያየሩለትና ቀጥታ ይዘውት ሄዱ። ከዛ በኋላ አንዴን ጨብጥህ ቢሉ እንኳን አያገኙትም። ዛሬ ላይ ያጣጣሏችሁ ሰዎች አትቀየሟቸው። የኋለኛው ቃል ሲመጣ ሊጨብጧችሁ የናቋችሁ ሊጨብጧችሁ ይናፍቋችኋል። የተጸየፋችሁ እጅ እናንተን ለማግኘት ቀጠሮ ይጠይቃል። ለማን እያወራው እንደሆነ ባላውቅም አንድ ሰው ህይወት ላይ አሜን ሲል ጀመረ ጀመረ። ሞቴን በህይወት ቀይሮ ነገሬን ሊገለብጥ፣ በጭንቀቴ ሊያሰፋኝ፣ ከፍታ ለኔ ሊሰጥ፣ ይኸው ዘመን መጣ ከፊቴ ፋሬስ ብዬ የምጥስበት፣ የያዘኝ ዳግም ላይዘኝ ሰብሬ የምወጣበት፣ ሰባሪው ጌታ ከፊቴ ወጥቷል። አማሌቅ ሰምቶ መንገዴን ለቋል። ክረምቱ አልፎ ይኸው ለእኔ የዜማ ጊዜ ደርሷል። አምልኮን ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋው ታብሷል እምባዬ፣ ታብሷል እምባዬ። እልልታን ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋ፣ ቀን ቀጥሮ በሚመጣ፣ በድንገት በሚመጣ ታብሷል እምባዬ፣ ታብሷል እምባዬ፣ ታብሷል እምባዬ፣ ታብሷል እምባዬ፣ ታብሷል እምባዬ። እስቲ ለጌታ ክብር አምጡ ባካችሁ። እችን ልንገራችሁና ልጨርስ፣ ልጸልይ። ሃሌሉያ። አጠገባችሁ ያለውን ሰው ይኸውልህ፣ ዘመንህ ላይ ነው ያለኸው በሉት፣ ደጁ ላይ ነው ያለኸው በሉት፣ ውሽንፍሩ ላይ አይሰማህም ወይ ዝናቡ ሊመጣ በሉት ባካችሁ። ሼልከርኪያሳ ሃሌሉያ ሃሌሉያ። ሌላራላባስ ሁለተኛው የማታውቁት ጉብኝት ይባላል። ትንቢቱን ያልሰማችሁበት የማታውቁት ጉብኝት ይባላል። ሁለተኛው ቃል የሌላችሁ፣ ያላለማችሁ፣ ህልም የለም፣ ራእይም አላየህም። ነገር ግን እግዚአብሔር አምላክ suddenly በድንገት በህይወቱ ውስጥ ያልተተነበየ supernatural የሆነ spiritual shift ውስጥ ይከታል። This one is very amazing because it's beyond your expectation. Expect አታደርገው because you never, never pray about it. You don't have any request. በእግዚአብሔር ፊት ምንም request ያደረግከው ነገር የለም። አልጠየቅክም፣ አልጸለይክም፣ አልተተነበየም፣ እጅ አልተጫነልህም። ድንገት ግን የሚያደርግህ የእግዚአብሔር ጉብኝት ይባላል። ድንገት አንድ ነገር ሲሆን ይሰማኛል ብለው አጠገብ ላለው ሰው። እኔ ይኸኛው ሁሌ ይገርመኛል። የእግዚአብሔር ጉብኝት ማለት አልተወራም እኮ፣ አልተነገረም፣ ትንቢት የለህም፣ ቃል የለህም፣ አላነበብክም፣ አልጸለይክም። በህብረት መካከል ስለዛ ነገር እንደዛ አይነት ነገር ከዛ በፊት ሲወራ አልሰማህም። ምን እንደሆነ ታውቃለህ? Experienced የሆነ አንድ ይሄ ዓለም የሚገባው ሰው ብቻ የሚያደርገው ነገር ነው። ይሄ ስትሆን ታያለህ እንጂ እንዴት እንደምትሆን እንኳን አታውቀው። አህያ ሊፈልግ የወጣውን ሰውዬ ንጉሥ አድርጎ ሲቀይረው አንድም ቀን ጸሎት ህብረት ውስጥ የሚቀጥለው ንጉሥ አንተ ነህ የሚል ቃል አልሰማም። ራሱም ያመነው የተቀበለው የአባቱ ተላላኪ ይሁን ግዝፍ ያለ እንዲህ ዠለጌ ሰውዬ ሳኦል የሚባል፣ እንዲህ እያለ ብቻ የሚሄድ፣ ቁመቱ ረጅም፣ ትከሻው ሰፊ ምናምን የሚባል ሰው ነው። ዠለጌ ነው በቃ።
አንድም ቀን ቢሆን እሱ ለቤተ መንግስት አስቦ አያውቅም። ለቤተ መንግስትነት ለመንግስትነት አይደለም፣ ለ guard ነት ራሱን አስቦ አያውቅም። እግዚአብሔር ከዛ በኋላ እሱን ሊፈልግ ሲወጣ ከነቢዩ ጋር አገናኘውና አንተ አለ የማታውቀው ህልም ያላየህበት፣ ትንቢት ያልሰማህበት፣ ቃል ያልተቀበልክበት፣ ምንም ነገር ያልተቀበልክበት እግዚአብሔር ያየው ነገር አለ። ምን አለ? ከአባት ቤት አህዮች ልትፈልግ አይደል የወጣው? አዎ አለ። ድንገት መጥቶ አዎ እውነት ነው የእግዚአብሔር ሰው ይላል። እውነት ነው የእግዚአብሔር ሰው። አህያ ልትፈልግ የወጣው? አዎ እውነት ነው የእግዚአብሔር ሰው። አባትን የላክ? አዎ። አንተ የቂስ ልጅ ነህ? አዎ ልክ ነው፣ ልክ ነው ጌታ ሆይ ይላል ሰውየው። አሁን ከዛ በኋላ ሳሙኤል እንደዛ ሲል እውነት ነው እያለ መጨረሻ ላይ ምን ሆነ ታውቃለህ? እግዚአብሔር ለንግስና ፈልገዋል። ምን አንተን እየጠበቅን ነው። እንዳውም በቃ በጣም እና የተዘጋጀልን ምግብ ሁሉ አንተ ይኸውልህ ስማ አንተ ይኸውልህ ስለ ሌላ ነገር እኮ አይደለም፣ ያለቀለት የተዘጋጀ ምግብ ስለ አንተ ተዘጋጅቶ ቅልጥሙን ብላ ትባላለህ ተጠርተህ ማለት ነው። እንዴ ኧረ ምንድን ነው mood ይዛችሁ ነው እንዴ? አይደለም፣ ሰማይ አውርቷል። እንዴ እኔ ሳልሰማ ሳያስጠነቅቀኝ፣ አዎ ድንገት እንደ ዱብዳ፣ ድንገት እንደ ዱብዳ፣ ድንገት እንደ ዱብዳ የእግዚአብሔር ዓለም በሕይወታችሁ ያሰበው ነገር ያገኛቸዋል። መጥቶ ከማን ጋር እንደተገናኘ ታውቃለህ? በጣም በሚገርም ሁኔታ ይበላል። እንዴ የእውነት ነው እያለ ምንም እኮ ሳንቲም አልያዝኩኝም ለመባ የሚሆን ለስጦታ የሚሆን ብሎ አብሮት ያለው ብላቴና ነው። አይዞ እኔ ጋር ሳንቲም አለ ብሎ ይዞት የሄደው። ከዛ መጨረሻ ላይ በሚያስደንቅ ሁኔታ አነሳውና ስትሄድ አሁን እዚህ ጋር ሶስት ሰዎች ያገኙሃል አለ። እሺ። ከዛ በኋላ የሚበላ ነገር ይሰጡሃል እንደገና። እሺ። ከዛ በኋላ የነቢያት ጉባኤ ያገኙሃል። እሺ። ከዛ በኋላ እንደገና ከነሱ ጋር ትተነብያለህ። እሺ። ከዛ በኋላ እየነገስክ ትቀጥላለህ ሲለው ሰውየው እውነት አልመሰለውም። ወደ ኋላ እያየ የበላሁትን በልቻለሁ፣ አህዮቹ ወደ ቤት ተገብተዋል። ከዛ በኋላ እና በል በቃ እንሂድ እያለ ሲሄድ የነቢያት ጉባኤ ላይ ተገናኘ። እንደተባለ የሚበላ ሰጡት የመጀመሪያዎቹ ሰዎች። ከዛ በኋላ እሱን እየቆረሸመ ሲሄድ የነቢያት ጉባኤ ይራሃዲ ባህክላ ብሩሴ ሸከለዲያስ ምናምን ሲሉ በመሃላቸው ገባና ከዛ የሰራዊት ጌታ እግዚአብሔር እንደዚህ ይላል አለ። እንዴ ሰዎቹ ራሱ ደንግጠው የቄስ ልጅ ምን አገኘው? የሆነ አንድ ሰው ህይወት ላይ ጥያቄ የሚፈጥር የክብር ጉብኝት ሆነ። የቄስ ልጅ ምን አገኘው ይላል። ከዛ ወዲያውኑ በሚገርም ሁኔታ ሰውየው ቆሞ የሰራዊት ጌታ እግዚአብሔር እንደዚህ ይላል ማለት አይጀምርም። ልንገርህ፣ ያልተለማመድከው የክብር ከፍታና ቅባት በህይወት ላይ ሆነ። የሚቀጥለው ዘመኔ የልዩነት ነው የሚል አንድ ጀግና ሰው አሜን ሲል አሁን ይጀምረው። አሜን ሲል አሁን ያግኘው። መንገዶች ሁሉ የምልክት ይሆናሉ በሉት አጠገባቸው ያለው ሰው። ኧረ ለሶስት ሰው፣ ለሶስት ሰው ጨርሻለሁኝ፣ ጨርሻለሁኝ። ቁሙልኝ፣ ቁሙ፣ ቁሙ፣ ቁሙና ልንገራችሁ፣ ልተንብይ። ጨርሻለሁ። መንገዶች ሁሉ የምልክት ይሆናሉ በሉ። ስትሄድ በሉት አንድ ነገር የእግዚአብሔር ያወራው ነገር ያገኝሃል በሉት። ስትሄድ በሉት የሚቀጥለው ድምፅ ያገኘሃል በሉት። ስትሄድ በሉት የሚቀጥለው ክብር ያገኘሃል በሉት። አዎ መስከረም ስትል በሉት አንድ ትንቢት ላይ ትቆማለህ በሉት። ጥቅምት ስትል በሉት አንድ ትንቢት ላይ ትቆማለህ። እየደነገጥክም እየተደነቅክም ህዳር ላይ ሌላ አስደናቂ ነገር ይገጥምሃል በሉት። ታህሳስ ላይ ሌላ ነገር፣ አሜን የሚል ሰው ይሁንለታ። ጥር ላይ ሌላ ነገር፣ የካቲት ላይ ሌላ ነገር፣ መጋቢት ላይ ሌላ ነገር፣ የሚቀያየር ነገር ግን የማይጠገብ የማይቋረጥ የእግዚአብሔር ክብር ግንቦት ላይ፣ ሰኔ ላይ፣ ሐምሌ ላይ፣ ነሐሴ ላይ፣ ጳጉሜ ላይ እያለ በኢየሱስ ስም ያገኘሃል። ምክንያቱም እግዚአብሔር አምላክ ያወራው ነገር በሕይወታችሁ ውስጥ እያንዳንዱ step የሚፈጸም ትንቢት ምልክት እየሆነ ወራችሁ፣ ቀናችሁ፣ ሳምንታችሁ በዚህ የተሞላ ይሆናል። ሺባሃቲ ካሳ ልናገርብህ አንተ ትውልድ በኢየሱስ ስም ከጉድጓድ ጉድጓድ ሳይሆን ካሁን በኋላ የምትሄደው ከክብር ወደ ክብር ይሆናል። ከትንቢት ወደ ትንቢት ይሆናል። ያሰብከው ነው አይደለም፣ የተነገረ ነው አይደለም፣ የሰማኸው ነው አይደለም፣ የጸለይክበት ነው አይደለም። ነገር ግን የእግዚአብሔር ጣልቃ ገብነት ያመጣው የመለኮት ጉብኝት።
ሆይ ስለዚህ ድምፅ አመሰግንሃለሁ በሉት። Come on, come on, come on, come on፣ እጆቻችሁን አንሱና ስለዚህ ድምፅ አመሰግንሃለሁ፣ ስለዚህ ድምፅ አመሰግንሃለሁ በሉት። ኦ ኦ ሃሌሉያ። ሴራ ላራ ላራ ላባራ ላባራ ላባስ። ኦ ኦ ኦ ኦ። አቤት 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 አቤት። አሜን ብለናል። ጌታ ሆይ አቤት አቤት። ሃሌሉያ ሃሌሉያ ሃሌሉያ። ስጋዬን አልነክስም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አባት ነው ያለኝ። ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። አባብዬ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር የሚሰማ የሚመልስ የሚናገር። ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው። እጆች ይነሱና ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አባት ነው ያለኝ። የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር የሚሰማ የሚመልስ የሚናገር። እንደዚህ በሉት እስቲ አጠገባችሁ ያለውን ሰው። ይኸውልህ እግዚአብሔር አንተ ብቻ ሳይሆን ለሁኔታ፣ ለእስር ቤትህ፣ ለበሽታ፣ ለችግርህ፣ ለጠላትህ፣ ዙሪያህ ለከበበ ነገር ሁሉ ይናገራል በሉት። ይናገራል፣ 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 ይናገራል። ዛሬ አውርቷቸዋል። መስማት ያለባቸው ሁሉ ሰምተዋል። Come on, do you know that? ሁኔታዎቻችሁ ሁሉ ሰምተዋል። ጠላቶቻችሁ ሁሉ ሰምተዋል። ስለዚህ ይኸውልህ ዛሬ በደንብ ነቅነቅ አርገህ የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር አቤት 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 አቤት። አጠገብ ያለው ሲሆን የምትጓደድበት የምትኮራበት እግዚአብሔር እንዳለ ታውቃለህ በሉት። ይኸው የኔ እግዚአብሔር በለው፣ የሚሰማ የሚመልስ። አዎ ስጋዬ አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። አባትዬ ስለው ወየ ልጄ የሚለኝ ሰምቶ የሚመልስ አባት ነው ያለኝ። የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኔ እግዚአብሔር የሚሰማ የሚመልስ፣ የኔ የሚመልስ አንዴ እስቲ ይደገም ይደገም። ስጋዬን አልነጭም ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። አባትዬ ስለ ወየ ልጅ የሚለኝ ሰምቶ የሚመልስ አባት ነው ያለኝ። የኔ እግዚአብሔር የሚሰማ የሚመልስ የሚናገር የኔ እግዚአብሔር። አንተ በጭብጨባ በጭብጨባ እስኪ ጉባኤዎቹን እንዲህ ያደረገ የኔ እግዚአብሔር የሚሰማ የሚመልስ የኔ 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 እግዚአብሔር የሚሰማ። ለጠላቶቻችሁ ንገሯቸው፣ ለሁኔታዎች ንገሩት። የኔ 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 እግዚአብሔር የሚሰማ የሚመልስ የኔ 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 እግዚአብሔር የኔ እግዚአብሔር የሚሰማ የሚመልስ የኔ እግዚአብሔር የኔ እግዚአብሔር የሚሰማ እስኪ እጆች ይነሱና በጭብጨባ። ሃሌሉያ! ክብር ለኢየሱስ ይሆን። ኦራባታ ካላዳስ እጆቻችሁን ልባችሁ ላይ አርጋችሁ ሰምቼሃለሁ አባባ፣ ተቀይሯል ሁኔታው በሉት። በጉብኝት ተቀይሯል፣ በቅባት ተቀይሯል፣ በአንተ ሰዓት፣ በአንተ አሰራር ተቀይሯል። አመሰግንሃለሁ በሉት።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።